አንበሳ። አዎ፣ አይዞህ።
አይ ከተፎ፣ አይ ከተፎ፣ ከተፎ፣ ከተፎ።
የት ሄደ?
ወይ።
አየህ እንዴት ያለ ቆንጆ ልጅ ያገኘው። ጠጉሯ ረጅም፣ አፍንጫዋ ስልክክ ያለ፣ ከንፈሯ የሚያምር ልጅ ወደድኩኝ ነው የሚለው።
ኧረ እሱስ የተማረ ነው።
አንገቷ መቃ ነው።
አቤት አቤት፣ ምንድን ነው የሚለው ልጅ?
ይኸውልህ እንግዲህ አንገቷ መቃ የሆነ ጡቶቿ እንደ ጀት እንደዚህ የቆሙ ልጅ ነች። እሺ።
የሚገርም ነው።
ወገቧ ይኸው ወገቧ 8 ቁጥር ነው። ዳሌ አይ ዘገየ።
በምን አወቀው?
እኔንም አስመኘኝ እኮ አንተ። ኧረ ተው ተው። ወደሃታል? አዎ አዎ፣ እሰይ። አዎ አዎ። እዚህ ሰፈር፣ በዚህ ሰፈር ሶስተኛ ቅያስ ላይ ዝም በል። ይኸውልህ ሽማግሌ እንልካለን። እሱንና ፈለቀን ቀለበት አዎ ታረጋለህ። ሽማግሌ እኔ እልካለሁ። አዎ። ሙሽራ አበባ ይዘህ በጊዜ ገባ ሙሽርዬ ሙሽራ አበባ ችግር የለም አልኩህ። እልካለሁ። ሂድ፣ ሂድ፣ ጎበዝ ጎበዝ ጎበዝ። አየህ የሚለው እንግዲህ አይ ፍቅር፣ አይ ፍቅር፣ ፍቅር ፍቅር አይነ ብሴ ወንድ አይል ሴት አይል ቄስ አይል መነኩሴ አለ።
ልክ ነው።
አየህ ወዶ እኮ ነው ቆንጆ ሴት አገኘሁ እኮ ነው ያለው።
እሱስ ምን ያንሰዋል? የተማረ ነው።
ታዲያ
የተማረ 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 ልጅ ነው። እውነት።
አባቱ ኧረ አደረዋለሁ ደግሞ የበለጠ ልጅ አይደል? አግኝቶ ነው ተኔ ዝምድና ይሄ ጨባጣ ደግሞ እኔ ጋር እውነቴን ነው የምልህ እንዲህ ሄዳችና ጥፍጥፍ ያልኩ እኮ ነኝ አንተ።
አውቃለሁ። መኳንንት ነህ።
ታዲያ ይመስገነው ይመስገነው፣ ክብሩ ይስፋ።
የታወቀ አዎ።
እውነቴን ነው የምልህ። አላውቀውም እንዲህ እኮ ስማና ያሲዳል የኔ አውቀዋለሁ።
እኮ እሱ ልክ ነህ።
በለጠ ደግሞ ለእኔ እምቢ አይለኝም።
በሚገባ
የት ይደርሳል? አግኝቶ ነው። ኧረ አባቱ ማን አባቱ ነው እሱ?
ምን አለው እና
ይሄ ክራር ክራር ነው።
የታወቀ ነው።
አፈር የበላ ደግሞ የበለጠ እኔን እምቢ ሊለኝ።
ያው እንግዲህ ባለፈው ሳምንት መተን ነበረ እና ዛሬ ቀጠሯችን ነው። በተባባልነው መሰረት ያቺ ቀጠሯችንን ቃልህን እንድሰጠን ነበር የመጣ ነው።
ይሁን።
አዎ፣ አቶ በለጠ ይቅርታ አድርጉልን፣ አሁን ንቀት እንዳይመስለን። እንደው አቶ ሰለሞን በጤና ታመው ሊመጡ አልቻሉም። ለጊዜው ሁለት ሰው ብቻ ሆነን መጥተናል። እንደው ይቅርታ እንጠይቃለን።
ኧረ ግድ የለም፣ ግድ የለም፣ ግድ የለም።
እግዚአብሔር ይስጥልን።
በሉ አረፍ በሉና እስቲ አረፍ አረፍ በሉና እንነጋገርበታለን።
የሞቱ አፈር ስሆንሎት አቶ በለጠ ያንንማ ቃል ሳይገቡልን አንቀመጥም።
እንደው
ግድ የለም ቁጭ በሉ አልኳችሁ።
አፈር ስሆንልህ እያልኩ አቶ በለጠ ምን ነካ?
ግድ የለ ይኸው እኔ አሁን ግድ የለም እንነጋገር። አረፍ አረፍ በሉና እንነጋገር።
ምን ነካ? አፈር ስሆንልህ እያልኩ አንቀመጥም። ያንን ቃል
ግድ የለም አንድ ነገር በላቸው እንጂ።
እንዴት ነው ነገሩ? አልኩ እኮ እስቲ እሺ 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 አልኩ በቃ።
እሺ በል፣ እሺ በል።
ኧረ መድኃኒዓለም
በእግዚአብሔር።
አክብር።
ኧረ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
መድኃኒዓለም ያክብርልን።
መተዳደሪያው ምንድን ነው? ስራው ምንድን ነው? ባህሪውስ ምን ይመስላል? የሚለውን ነገር እንደው አባት ነኝና እንደው ትንሽ እንደው ብትገልጡልኝ ጥሩ ነበር።
በሰፈሩ ጨዋ የተማረ የልጅ አዋቂ ሊቀ ሊቃውንት።
በኮምፒውተርማ አይተኛም። ቀንና ሌሊት ነው። አይጦች ታውቃለህ፣ እንደ ሰዎች ነው። ሲያደርግ ጠቅላላ ሰው ጠቅላላ ይገርማል። የገለ ልጅ ነው እኔ የሚባል ሰው ነው።
መቼም እሱ የሳለው ስዕል ባለፈው ባለቤቴ ሞታ ነበር። ጣቷን፣ አይኗን፣ ያ የሚያምረው ፀጉሯን ሙልጭ አድርጎ ስሎ ሰጥቶኝ ነበር እና እኔም መኝታ ቤት ላይ ሰቅያት ነበር። እንደው አንዳንዴ ወለብ ብሎኝ ሳያት እንደምን ዋልክ የምትለኝ ትመስላለች። ስሄድ ደህና ደር የምትለኝ ትመስላለች። ደህና ዋልክ ወይ የምትለኝ ነው የምትመስለው።
እሱ ብቻ መሰለህ?
ሌላም አለ ተጨማሪ።
Engineering።
Engineering መቼም አዋሳ የሰራው ፎቅ፣ እዚህ ናዝሬት የሰራው ፎቅ፣ ጎሽ፣ አምጣልኝ እንደው።
ጋሞ ጎፋ፣ ሐረር፣ ጅማ፣ ኢሉባቡር፣ አፋር ክልል እንዲሁም ይባላል ሰፈር ውስጥ ፓይለትና ዶክትሬቲንግ አለው ተብሎ በሰፈር ይታወቃል።
አዎ።
የእርሷ ልጅ እኮ ያገባችው እኮ ፓይለት ሳይሆን plane ነው። ሀብታቸው እኮ ሀብታቸው እርሶም ሀብታም አለ የሚሆኑ እንደው እንደ ትልቅ ባህር እንደ ዘለቱ ሆነ እኮ
ያው የሰው ልጅ እንግዲህ ሴት ልጅ ተወልዳ ለወንድ ነው። ይሄ ደግሞ ታዳምና ተሔዋን የመጣ ነገር ነው።
እውነት ነው።
ግን ወላጅ ነኝና አባት ነኝና የልጄ ማረፊያ ለማን ነው የምትሰጠው? ማን ቤተሰብ ነው የምገባው? እንዴት አይነት ሰው ነው ለወደፊቱ ሀብት አጯ የሚሆነው? ማለት የግድ ስለሆነብኝ
በለጠ እግዚአብሔር ይወደውታል። እንዲህ ሀብት ላይ እግዚአብሔር እንደው ተቤቱ አድርጎ እንደው በሀብት ላይ እግዚአብሔር እንደዚህ ሲያስተኝ እንደው እንደዚህ እኮ ነው የሚጠየቀው።
እውነት ነው፣ እውነት ነው።
ታያቷም ተማክሬ በሚቀጥለው እንግዲህ ቀነ ቀጠሮ ቆርጥና እነግራቸዋለሁ። እንደሱ አይሻልም?
እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። አቶ በለጠ እግዚአብሔር ያክብርልን። ሌላ ምን አለ ብለህ ነው? እግዚአብሔር ያክብርልን፣ እግዚአብሔር ያክብራችሁ። እግዚአብሔር ለምለም ሁን፣ ለምለም ሁን በለጠ፣
እንደው እግዚአብሔር ያስጥልን። ደህና ዋሉልን፣ ደህና
ኑርልን በለጠ።
እኔ በወግ በማዕረግ በክብር አስጠይቄ ልጅህን ለልጄ ብዬ አንተም ፈቅደህ እንዲያውም የሰርጉን ቀን ቆርጠህ ልታሳውቀን ምን ይሁን ብለህ ነው ብለህ በዱላ የምትማታው?
እኔ መጀመሪያውን ስትነግሩኝ መቼ እሱ መሆኑን አወቅኩኝ።
እንዴት እሱ ቢሆን ምን ሆነ?
አይደለማ አይደለማ፣ የተነገረ ሌላ ነገር፣ እዚህ ጋር የማየው ሌላ ነገር።
ምን ጎደለ? ንገረኝ፣
ተው እባክህ፣ የማይሆን ነገር አታናግረኝ።
ንገረኝ። ቆይ
አንድ ኢንጂነር ነው፣ አንድ የ computer science ተመራማሪ ነው፣ አንድ እሱ ያልሰራው ፎቅ እሱ ያልሰራው ህንጣ የለም እየተባለ ስንት ነገር ሲያወሩ የነበረው አሁን እንዲህ
ማን ነው የማይሰማ ሰው መሐንዲስ አይሆንም ያለው? ማን ነው የማይናገር ሰው ኮምፒውተር አይችልም ያለው? ንገረኝ እስቲ።
በቃ
ስንቱ አለ አይደለም እንዲህ አንደበቱ ከፍቶ ጆሮ እየሰማ በየቤቱ ቤት ይቁጠረው ስንት ገልቷል አይደለም እንዲህ አንተ ምን ጎደለው ይሄ? ተው እንጂ በለጠ ተው፣ ግፋ አትናገር፣ ግፋ አትናገር፣ ተው ተው፣ ግፋ አትናገር።
ሆኗል ይሄ
ስማ እኔም ወልጄው ነው ሰርቼው አይደለም ወልጄው ነው።
እኔን ተግዛር አታጣላኝ። አይሆንም ብያለሁ።
ተጣልተህ የለም እንዴ?
በቃ በቃ እንዴ በቃ ብያለሁ።
ተጣልተሃል እኮ አንተ።
በቃ አይ ምን ይላል እሱ?
ተጣልተሃል። አሁን እሱ የማይሰማ ይመስልሃል? የማይናገር ይመስልሃል? አንተ ነህ መስማትም መናገርም
ኧረ እባክህ ተው ሰውዬ ተው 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 ግድ የለም
እወቀው። ይሄ ምንም አይደለም። እንዳሻ ተናገር አንተ ሞልቶልሃል።
ወዲያ በቃ አይሆንም ብያለሁ። አይሆንም አዎ
አይሆንም። ስማ ለአንተ ያለውን መድኃኔዓለም አስቀምጧል።
በገዛ ልጄ እንግዲህ ትነጥቀኝ እንደሆነ ያለው አይሆንም አይሆንም።
አባዬ
ተው ተው፣ ቁጭ በል።
ይቅርታ አባዬ፣ እባክህን አንድ ጊዜ ስማኝ። ልጅ ናት ብለህ አትናቀኝ። ይህን ልጅ በደንብ አውቀዋለሁ። አባዬ እስኪ አስበው፣ ስንቶቹ ናቸው መናገር እየቻሉ ነገር ግን የውስጣቸውን ሳይሆን ጤፍ በሚቆላ ምላሳቸው እየሸነገሉ የስንቱን ሕይወት የሚያበላሹ። እሱ ግን እንደነሱ አይደለም፣ እውነተኛ ነው። ደግሞም ሽማግሌዎቹ እንዳሉት የተማረና በጥረቱ ትልቅ ቦታ የደረሰ ልጅ ነው። እባክህ ምርጫውን ለእኔ ተውልኝ፣ ወድጀዋለሁ።
አይሆንም እኮ ነው የምለው። አንቺ ምኑን አውቀሽ ነው? ምኑን አውቀሽ ነው? እኔ እኮ ነኝ በእድሜ የምበልጥሽ።
የተኔ በኋላ ተፈጥረሽ እንዲህ አይነት ነገር ውስጥ አይሆንም። በኋላ እኔ ሌላ ጣጣ ውስጥ መግባት አልፈልግም። አይሆንም ብያለሁ። አይሆንም። በቃ።
አይሆንም?
አይሆንም። አዎ።
አይሆንም?
አዎ፣ አይሆንም፣ አይሆንም።
ሰማሃት? ቅድም ያልኩህን አስታወስክ? መስማትም መናገር የሚያቆምከው አንተ ነው። የገዛ ልጅ ታዘበችው።
ኦ።
አዎ።
እንግዲህ ተወኝ ብያለሁ።
እድሜ ይስጥልኝ።
ተወኝ ብያለሁ። ተወኝ።
ችግር የለም። አዎ ተወው፣ ተመድኃኒዓለም እናገኘዋለን። ተወው፣ ዝም በል። አዎ ተነስ በለጠ፣ እድሜ ይስጥልኝ። ተወው ተወው።
በቃ እባካችሁ እባካችሁን አታስብ። በቃ አይሆንም ብያለሁ። አይሆንም።
ሂድ። እድሜ ይስጥህ፣ እድሜ ይስጥህ።
ናትና ሰውዬው
ቆይልን፣ ቆይልን። አዎ ኩራትህን ያዳብርልህ መድኃኒዓለም። ችግር የለም አልኩህ። ና ና ና፣ ዝም በለው።
ወዴት እየሄድሽ ነው አንቺ? ወዴት እየሄድሽ ነው? ነይ እኮ ነው የምልህ። ነይ ተመለሽ እኮ ነው። ነይ ተመለሽ ነው። ወዴት ነው የምትሄጂው አንቺ? ወዴት እየሄድሽ ነው? ነይ ተመለሽ እኮ ነው። ነይ ተመለሽ እኮ ነው የምልህ። ነይ ተመለሽ። ምን እንዳትሆን ምን ልትሆን?
ምን ተሆን?
ምን እንዳትሆን? አንተ ነግሬሃለሁ። ዞር በል ዞር በል። ልብ አድርጎ ይኸው የአካባቢ ሰዎች ልብ ደብደብ ምን እንዳትሆን ክብርህን ዞር በል ብያለሁ።
አላበዛህም እንዴ? ተገብረሃል።
ነይ ክብርሽን ጠብቂ።
እቺ ምን ትሆን?
ግቢ ብያለሁ። አንቺ የልጄን መመለስ እችላለሁ።
በቃ
ተመለሽ ብዬ
ሽማግሌ ልኬ እምቢ ብለሃል አይደለም? አሁን አንተ ሽማግሌ ልከህ ትወስዳለህ።
እንደምን አለሽ? ሰላም ነው?
ሸዋጌጦ እኔ ባል ነው። አንቺን ያከብራል፣ ይወዳል። የዚህ የሁሉ ልጆች እናት ነው። በቃ ሆድ ቡፍ ብሎ አይደለም። ለዚህ ቡፍ ያለው ኮተቤ ጓደኛ ሰራተኛ ይዞ ይመጣል።
አሁን እኔ እዛ ውስጥ ሆነን ከምነግርሽ ብዬ እዚሁ አጠር አድርጌ ስለ ሰዎቹ ልንገርሽ። ሰውየው ትንሽ ፍንዳታ ነገር ነው፣ ፍንዳታ ነገር ነው። ሴትየዋ በጣም ጥሩና የተማረች ናት። ስለ ብሩ ምንም ነገር እንዳትጨነቂ፣ ያለው ነው ያፈለግሽው ጠይቂ። በእኔ እመኝ፣ እውነቴን ነው የምልሽ።
ግቡ ግቡ።
ጤና ይስጥልኝ። ይስጥልኝ አቶ ቆልቻ።
እንደ ኮተቤ ኮተቤ ወንድሜ ኮተቤ።
እንዴት ነህ ጌታዬ? ሰላም ነህ ወይ? እንደምን አለህ?
አንተ ባለ ውለታ ነህ።
ሰላም ነው።
ይሄ ቤት አንተ አጋዝ ሁለት ልጅ ወለደ፣ ሚስት አገባ። ዛሬ ሶስተኛ እርጉዝ ሚስት ሆድ ቡፍ ብሏል። እንደው ገሮ ቡፍ ያርጋት፣ ገሮ ህይወቷ ቡፍ ያርጋ። የኔ ሚስት ቡፍ ብላለች። አንተ ውለታ እኮ አንተ ውለታ። ቁጭ በል ቁጭ በል ቁጭ በል። አንተ ጥሩ ሰው ነው። አንተ ደርግ ወጣ፣ አንተ መጣ፣ እኔ አዲስ አበባ መጣ፣ ሀብት መጣ። ውይ አሁን ልጆቼ ላስታወቅ፣ እንዴት የመሳሰሉ ልጆች ኑ ልጆች ኑ።
ማን ነው ስምህ?
ጋሮ እባላለሁ።
ጋሮ ደግሞ ምንድን ነው?
አድባር ነው። ጎፋ አድባር ነው። ጎፋ አድባር ይባላል። የኔ ልጅ ለኔ ጋሮ ነው፣ አድባር ነው።
አዎ፣ ነይ እስኪ ነይ። ማን ነው ደግሞ አንቺ ስምሽ?
ባኡል እባላለሁ።
አንበሳ አንበሳ። ባኡሌ ደግሞ ምንድን ነው?
ባኡል ያምባባ ነው። ያምባባ ጥጋብ ጥጋብ ወልዷል፣ ሀብት ወልዷል፣ ሀብት ወልዷል።
ይሄስ እንዴት ነው?
ስለዚህ ታወራለህ፣ አልነገረም። አንተና እኔ ስንት ዓመት ጓደኛ ነው። እኔ ቆልቻ ጆርጋ የጫኖ ጫልባ የልጅ ልጅ ነው፣ ሀብታም ነው። ታውቃለህ፣ ብሬ እንኳን ቢሞት እንደዛ አይቀበርም። እኔ እንደዚህ የኔ ብር ወደ ላይ አውጥቶ ነው የሚጥል።
አሁን ቆንጆ ሰራተኛ ያበሻው የባህሉን የውጭውን የውስጡን የምሰራ ግቢ እንጂ አገኘሁ እኮ ግቢ።
ያ ነው ምንድን ነው?
ሰራተኛ ናት። ሰራተኛ።
እውነት?
እውነት እቺ ናት።
እኔ ቆልቻ ጆርጋ የጫኖ ጫልባ ልጅ ቆልቻ ቤት ሰራተኛ ነች።
አዎ።
እስቲ ዞር በል።
እስቲ ዞር።
ምንድን ነው የምታደርገው?
ሸዋጌጦ አሪፍ ሰራተኛ ነው።
ሰራተኛ ሽንጥና ዳሌ እያዩ ሆነ እንዴ ሙያ የሚገመገመው?
ባለቤት ይቅርታ ጠይቃል እንጂ በጣም ቆንጆ ነው ይሄ። በቃ እኔ ደሜ ጠራ፣ የኔ ደም ጠራ።
በቃ ይሄ ነው።
በቃ ቁጭ በል ነው።
ግባ። ቁጭ በል ነው።
በቃ ይቀመጣል። እኔ ይቅርታ ነው።
ቁጭ በል ቁጭ በል፣ ወዲያ አትንካኝ፣ ቁጭ በል።
ኒና እባላለሁ። አባቴ ፓፒ ይለኛል። Boyfriend ኤ honey። አንቺ ደግሞ ደስ ባለሽ ስም መጥራት ትችያለሽ።
ወዲያና ወዲያ ያሉ ሰዎች ይሄ እኮ ሚኒስትሪ እኮ ነው። ሚኒስትሪ ስም ነው። ይሄ እኮ ቆንጆ ነው።
ጠይቃታ ጠይቃት።
ኧረ ጠይቅ፣ ምንም ችግር የለም። ጠይቅ። ግምት እኮ የለም። ይሄ እኮ ምኩት አይደለም። ይሄ ሰው ነው። በቃ ጠይቅ።
ቁልጭ ያለች ልጅ እያት እስቲ።
እሺ ኒና፣ ይኸው ወንበሩ ላይ አረፍ በይ።
ሌላ የተሻለ ወንበር የላችሁ? It's okay.
ወይ ጉድ ዘንድሮ። ደሞዜ ስንት ነው?
ደሞዜ 1700።
ኧረ ወንዱ ዋልሻት ምንድን ነው ይሄ?
አይ ምን ማለት ነው?
ወይኔ ምንድን ነው ይሄ ነገር? አገር ነው የሚገዛው። ስማ ኮተቤ።
ስንት አልሽኝ?
1760 ብር።
አላነሰም?
አላነሰም። 1000 ብሩ ለፀጉሬና ለኮስሞቲክስ፣ 700 ብሩ ለኮንትራት ታክሲ፣ 60 ብሩ ለማስቲካ ምናምን። ካነሰኝ ደግሞ ስራዬን አይተሽ ትጨምሪልኛለሽ።
ጭራሽ መጨመር እ? ልብስሽስ?
ልብሴን ቤተሰቦቼ ናቸው ከአውስትራሊያ የሚልኩልኝ።
እንዴት እንዴት ነው የምትይኝ? ዘመዶች አውስትራሊያ ናቸው ነው የምትይኝ?
Yeah፣ ሁለት ወንድሞቼ ካናዳ ነው የሚኖሩት። ዘበኛችን ሳውዝ አፍሪካ፣ የቀሩት ቤተሰቦች ደግሞ አውስትራሊያ ነው የሚኖሩት።
ደሞዝ አልተስማማንም እንጂ ልብስ ቢጤ ላሳጥብሽ ነበር።
ብዙ ልብስ አላችሁ?
እሱስ ብዙ የለንም። የኔና የባለቤቴ ሰባት ስምንት ልብስ ነው ያለን።
ስምንት እኮ ልብሶች አይባልም፣ ልብስ ነው የሚባለው። ከአውስትራሊያ ዶላር ሲመጣልኝ እኔ እገዛላችኋለሁ። እሺ።
ሲያዩሽ ደግ ትመስያለሽ። ከእኛ ጋር ብዙ ጊዜ ትቆያለሽ?
ወይ መቆየት። እናንተ እዚህ ብዙ ትቆያላችሁ?
የት እንሄዳለን ብለሽ ነው? ምን መሄጃ አለን?
አውስትራሊያ ትሄዱ?
ዘመድ የለንማ።
ለነገሩ ታስታውቃላችሁ። ስንት ቤተሰብ ናችሁ?
ያው እንደምታይን አራት ነን። ሁለት ልጆች አሉኝ፣ ባለቤቴ፣ እኔ አለሁ። በቅርቡ እግዚአብሔር ከፈቀደ አምስት እንሆናለን።
ለምን አሁን አይወጣም?
ወይ ጉድ! ምኑ ያለ ጊዜው።
ለነገሩ የትምህርት ጊዜውን ጨርሶ ቢወለድ ይሻላችኋል።
ደግሞ ልጅ ከመቼ ጀምሮ ነው እናት ሆድ ውስጥ ትምህርት ጨርሶ የሚወጣው?
እኛ ጋር እንደሱ ነው።
ለምን?
ለብልጽግናና ለአውስትራሊያ scholarship ሲባል እናቱ ሆድ ውስጥ እስከ ስድስተኛ ክፍል ተምሮ ነው የሚወጣው። ለመሆኑ ምንድን ነው የምትበሉት?
ምን እንበላለን ብለሽ ነው? ይኸው ቤት ያፈራውን ነው የምንበላው። ጎመን፣ አሹቅ፣ አደንጓሬ፣ ዱባ፣ ቡላም እንበላለን።
እንደ እኔ እኮ የዘመዶችሽን ስም ጥሪልኝ አላልኩሽም።
ምን ማለትሽ ነው? ዘመዶቼ ከባህል ምግብ ጋር እኩል ሆኑ እንዴ? የጠራሁልሽ እኮ የባህል ምግብን ነው።
Okay፣ ስጋ ለእናንተ የውጭ ምግብ መሆኑ ነው።
ውይ፣ የኔ ልጅ የውጭ ምግብ አይደለም። በወር በ15 ቀን ውስጥ እንበላለን። መባት ግን ክልክል ነው።
እንዴ ስጋት?
አዎ።
ለምን?
ትንሹ ልጅ አኝክና ለትልቋ ልጄ፣ ትልቋ ልጄ ታኝክና ለእኔ፣ እኔ አኝክና ለባሌ፣ ባለቤቴ ይውጠዋል።
እኔስ?
አንቺማ የአውስትራሊያን እና የካናዳን ዶላር ትውጫለሽ። እንዲሁ በደረቁ አደረግኩሽ አይደለ እናቴ? ቡና እየጠጣን እንጫወት እስቲ።
እኔ ቡና ማፍላት እወዳለሁ። እኔ ላፍላልሽ? ቡና መውቀጫ ማሽን።
የለንም የኔ እናት የለንም።
ታዲያ?
ዘነዘናው ሙቀጫውም ሁሉም እዛ ውስጥ አለልሽ።
ይሄ ቡም ቡም የሚለው እሱማ የሰፈር ውስጥ ድብድብ ነው የሚመስለው።
ሹቁ እንጂ እኔ እውጥልሻለሁ።
Okay።
በስመ አብ! ምን ነው የኔ ልጅ ሲኒዎችን ትጨርሽው? ምን አረኩሽ?
ስኒ ተሰበረ ብለሽ ነው አምስት ሰው እንደሞተበት ወይኔ ወይኔ የምትይው? እኛ ጋር ቢሆን ያሳስርሻል።
በይ ዝም በይ። እኛ ጋር ቢሆን እኛ እዛ ጋር ቢሆን አትበይ።
ምንድን ነው ጭቅጭቃችን? ምንድን ነው?
ያት ልርዳሽ ብላ ገብታ ሲኒዎቼ እንዳለ አመድ አደረገቻቸው።
ስኒ ነው?
አዎ።
ችግር የለም። በቃ የፈሰሰ ውሃ ፈሰሰ ነው። ስኒ ሰበረ፣ ስኒ ሰበረ፣ እኔ እገዛለሁ።
ችግር የለም።
ባልሽ ግን ከውጭ ነው የመጣ?
እንዴት?
አማርኛ አይችልም። እንደ ቻይና ነው የሚያወራው። አማርኛ ቢችል እኔ አገባው ነበር። እሱ ጥሩ ሰው ነው።
እኔ የት ሄጄ ነው የምታገቢው?
ወጣ ብለሽ እስክትመለሽ ነው አይደል እንዴ?
ነገሩ ላይ የኔ ልጅ አለ ተያዥ አለ።
የኔ ተያዥ ግለሰብ አይደለም።
ከብት እርባታ ነው።
No, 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 no። አዲስ አበባ ማዘጋጃ ቤት፣ ሸራተን፣ ዓለም አቀፍ ዌስተርን ዩኒየን፣ ቦሌ ማተሚያ።
እንዴ? በቃ በቃ።
እስከ ስንተኛ ክፍል ነው የተማርከው?
አራተኛ ክፍል ነው። አራተኛ ክፍል።
ወይኔ ደሞዜን ጨምሩልኝ። በዚህ ጊዜ አራተኛ ክፍል የሚባል
ተሳስቶ ነው። እኔ አምስተኛ ነው። እናት ነው አራተኛ።
የአንተ ክፍል አይደለም ከነ ልጆች ቢደመር እንኳን 12ኛ ክፍል አይሞላም። ስለዚህ እናትህ ሞታለች።
ማን ነው? አንጃጃ አንጃጃ ሞታለች ነው።
አትከራከረኝ፣ ሞታለች።
ሻገቱ አንጃጃ ሞታለች ነው። አንጃጃ አንጃጃ አንጃጃ።
እናቱ ሙታ እንዲህ ነው የሚያለቅሰው። እኛ ጋር ግን እንደዚህ አይደለም። Bye bye mommy። የአውስትራሊያ ጉዞ እንዴት ይረሳል mommy። Bye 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 mommy።